ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የዚህ ቻናል አዲስ የሆናችሁ የደወል ምልክቷን በመጫን ቪዲዮውን ጀምሩት። እንዲሁም የቻናል የቤተሰብ ሆናችሁ የምታበረታቱኝ ቪዲዮውን እስከ መጨረሻ በማየት አብራችሁኝ ቆዩ። በዛሬው ርዕሴ ላይ እጅግ በጣም ጠቃሚ በተለይም ለሴቶች ማወቅ ያለባቸው ነገር ስለሆነ ሁላችሁም share እያረጋችሁ ብዙ ሰው ጋር በማጋራት ቪዲዮውን ጀምሩት። በዛሬው ርዕሴ ላይ እንግዲህ የማህፀን እጢ ዋና ዋና መንስኤዎች እንዲሁም ደግሞ መፍትሄውስ ምን ይመስላል፣ ምልክቶቹስ ምንድን ናቸው የሚለውን የማህፀን እጢ ህመምን በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የማህፀን እጢ ውሃ አዘል ጠጣር ነው። የማህፀን እጢ ቶሎ መታከም ያለበት ሲሆን የማህፀን እጢ መንስኤዎች እጅግ በጣም ብዙ ናቸው። የማህፀን እጢ ቶሎ ሳይስፋፋ ለበሽታው ተጋላጭ የሚያደርጉንን ነገሮች መቀነስ እንችላለን። በሽታው እየተስፋፋ እያደገ የመውለድ ችግርን እንዲሁም መውለድን ሊከለክል ይችላል። ታዲያ የማህፀን እጢ እጅግ በጣም አስከፊ በሽታ ሲሆን ቶሎ መታከም ያለበትና ችግሩን ቶሎ መቅረፍ ያለብን በሽታ ነው። የማህፀን እጢ ዝም ካልነው ማለትም ወደ ሕክምና ካልሄድን የተለያዩ የህመም ችግሮችን ሊያመጣብን ይችላል። ምልክቶቹም እጅግ በጣም አደገኛ እየሆኑ ይመጣሉ። እንዲሁም ደግሞ እስከ መውለድ ማጣትን ሊያስከትል ስለሚችል የማህፀን እጢን ቶሎ በመታከም ማስወገድ አለብን ማለት ነው። ታዲያ እጅግ በጣም ለማህፀን እጢ ተጋላጭ የሚያደርጉ መንስኤዎች ብዙ ናቸው። በመጀመሪያም እንግዲህ የማህፀን እጢ እንዲፈጠር መንስኤ የሚሆኑ ነገሮችን በስፋት እናያለን። የመጀመሪያው እንግዲህ የሆርሞን መዛባት ነው። የሆርሞን መዛባት በከፍተኛ ሁኔታ ለማህፀን እጢ ተጋላጭ ያደርገናል። በሰውነታችን ውስጥ ያሉ ሆርሞኖች ለሰውነታችን መልእክት አስተላላፊዎች ሲሆኑ የመጀመሪያው እንግዲህ የኢንሱሊን ሆርሞን መዛባት ነው። የኢንሱሊን ሆርሞን በሰውነታችን ውስጥ ከጨመረ ማለት ለምሳሌ ከአመጋገባችን የኢንሱሊን ሆርሞን በሰውነታችን ውስጥ ይጨምራል። በብዛት ጣፋጭ ምግቦችን፣ የተቀነባበሩ ምግቦችን፣ ታሽገው የሚሸጡ ምግቦችን በአመጋገባችን ውስጥ አብዝተን የምንመገብ ከሆነ የኢንሱሊን ሆርሞን መጨመርን ያስፋፋል። በዛም አማካኝነት እንግዲህ እንቁላል ከመጠን በላይ ማህፀን ውስጥ እንዲመረት ያደርጋል። ያ ደግሞ ማህፀናችን ከመጠን በላይ መሸከም እንዲያቅተው በማድረግ የውሃ መቋጠር እንዲሁም የተለያዩ ጠጣር ነገሮችን በመፍጠር እንግዲህ የማህፀን እጢ በሰውነታችን ማህፀናችን ላይ እንዲፈጠር ያደርጋል ማለት ነው። ስለዚህ እንግዲህ የሆርሞን መዛባት በከፍተኛ ሁኔታ ለማህፀን እጢ ይዳርገናል ማለት ነው። በተለይም እንግዲህ ቅድም እንዳልኳችሁ የኢንሱሊን ሆርሞን በሰውነታችን ውስጥ መጨመር በማህፀን ላይ ከፍተኛ ጫና ስለሚያሳድር የማህፀን እጢ በሽታን ያስከትልብናል ማለት ነው። ስለዚህ የኢንሱሊን ሆርሞን እንዳይጨምር እጅግ በጣም መጠንቀቅ ይኖርብናል። ማለትም እንግዲህ የተቀነባበሩ ጣፋጭ ምግቦችን ካበዛን የኢንሱሊን ሆርሞን በከፍተኛ ሁኔታ ስለሚጨምር መጠንቀቅ ይኖርብናል ማለት ነው። ሌላው ለማህፀን እጢ የሚዳርገን ነገር የአንድሮጅን ሆርሞን መብዛት ነው። እንግዲህ ቅድም እንዳልኳችሁ የሆርሞን ከአስፈላጊ ሁኔታ በላይ በሰውነታችን ውስጥ መብዛት በከፍተኛ ሁኔታ ለማህፀን እጢ እንዲሁም ካንሰር ተጋላጭ ያደርገናል። የአንድሮጅን ሆርሞን በብዛት የሚገኘው በወንዶች ላይ ሲሆን በሴቶች ላይ በዝቅተኛ ሁኔታ የሚገኝ የሆርሞን አይነት ነው። ታዲያ የአንድሮጅን ሆርሞን በሴቶች ላይ ከፍ ካለ ማለትም መጠኑ እጅግ በጣም ከጨመረ ለማህፀን እጢ እንድንጋለጥ ያደርገናል። ያም እንግዲህ የአንድሮጅን ሆርሞን ከላይ እንደጠቀስኩት በኢንሱሊን ሆርሞን መጨመር የሚመጣ ችግር ነው። ስለዚህ በአጠቃላይ የሆርሞን በከፍተኛ ሁኔታ በሰውነታችን ውስጥ መጨመር ለማህፀን እጢ እንዲሁም ለማህፀን ከፍተኛ ጫና ስለሚያሳድር ለማህፀን እጢ ያጋልጠናል ማለት ነው። ስለዚህ የአንድሮጅን ሆርሞን በሰውነታችን ውስጥ በፍጹም እንዳይጨምር መጠንቀቅ፣ በተለይ በአመጋገብ ሁኔታ ስለሆነ ከምንም በላይ አመጋገባችን ላይ መጠንቀቅ ይኖርብናል። በተለይም እንግዲህ በአብዛኛው የሰውነት ክብደት ያላችሁ ሰዎች፣ ቦርጭ አካባቢ ስባማ ሁኔታ ያለባችሁ ሰዎች፣ ማለትም ቦርጫችሁ አካባቢ ከፍተኛ የስብ ክምችት ያለባችሁ ሰዎች እንዲሁም በከፍተኛ ሁኔታ የሰውነት መጠናችሁ ከፍ ያለ ሰዎች እንግዲህ ከእንደዚህ አይነት በሽታዎች ቶሎ ለመጋለጥ ሰውነታችሁ ስለሚያበቃችሁ እንግዲህ ይህንን ማወቅና መጠንቀቅ አለባችሁ ማለት ነው። ሌላው ደግሞ የተለያዩ ኬሚካሎችን መጠቀም። የተለያዩ ኬሚካሎችን በብዛት የምንጠቀመው ከአመጋገባችን ውስጥ ነው።
ታዲያ ከአመጋገባችን ውስጥ የተለያዩ ኬሚካሎችን እንጠቀማለን። ለምሳሌ የተቀነባበሩ በፋብሪካ ተመርተው የሚመጡ ምግቦችን አብዝቶ በመጠቀም፣ ጣፋጭ ምግቦችን በማብዛት እንዲሁም ከፍተኛ የስብ መጠን ያላቸውን የተለያዩ ምግቦችን ማብዛት እንግዲህ ከፍተኛ የካንሰር እጢ እንዲሁም ደግሞ በማህፀን ላይ እጢንም ያስከትላል ማለት ነው። እንደ ካንሰር ያሉ እንዲሁም ደግሞ የማህፀን እጢዎችን በከፍተኛ ሁኔታ በምንመገበው ምግብ ውስጥ ያሉት ኬሚካሎች ለእጢ ስለሚዳርገን ከፍተኛ ኬሚካልን የያዙ በመሆናቸው ከእንደነዚህ አይነት ምግቦች መቆጠብ ይኖርባቸዋል። ማህፀን እጢ ተጋላጭ የሚያደርገን ነገር የአንጀት ችግሮች ናቸው። አንጀታችን መርዛማ ነገሮችን ይቀበላል፣ እንዲሁም ቫይታሚኖችንም ይቀበላል። ታዲያ የአንጀት ቁስለት፣ የአንጀት ድርቀት ካለብን አንጀታችን መርዛማ ነገሮችን ማጽዳት ይከብደዋል። በዛም አማካኝነት መርዛማ ነገሮችን ለማጽዳት ይቸገራል። እንዲሁም ደግሞ ከሰውነታችን መርዛማ ነገሮችን አያስወግድም ማለት ነው። እነዛ መርዛማ ነገሮች እንግዲህ ሰውነታችን ውስጥ በደማችን አማካኝነት ይሰራጫሉ። ያም እንግዲህ በከፍተኛ ሁኔታ ለማህፀን እጢ ያጋልጠናል ማለት ነው። ስለዚህ የአንጀት ችግሮች ካለብን በአመጋገባችንን በማስተካከል የአንጀት ችግሮችን ማስወገድ እንዲሁም ደግሞ አንጀታችንን detox በማድረግ የተለያዩ ምግቦችን በመመገብ፣ ለአንጀት ማጽዳት የሚጠቅሙ ምግቦችን በመመገብ የአንጀታችንን ጤንነት መጠበቅ ይኖርብናል ማለት ነው። ሌላኛው ደግሞ የአዮዲን እጥረት ካለባችሁ፣ እንግዲህ የአዮዲን እጥረት ካለ በውስጣችን በተለይም በሴቶች ላይ የመራቢያ አካላችን ጤናማነቱን የጠበቀ አይሆንም። የአዮዲን እጥረት ለእንቅርት ተጋላጭነቱ በተጨማሪ የማህፀን እጢንም ለማጋለጥ ከፍተኛ ሁኔታ ጉዳት ያስከትላል ማለት ነው። ስለዚህ የአዮዲን እጥረት ካለ ከእንቅርት በሽታ ከማጋለጥም ቀጥሎ በማህፀን ላይ ከፍተኛ ሁኔታ እጢ እንዲፈጠር ያደርጋል። ምክንያቱም እንግዲህ በከፍተኛ ሁኔታ የአዮዲን ክምችት በማህፀን ላይ ስለሚጠራቀም ማለት ነው። ስለዚህ የአዮዲን እጥረት መኖር የለበትም። ሌላው ተጋላጭ የሚያደርገን ደግሞ ቦርጭ ካለ እንዲሁም ደግሞ ከፍተኛ የሰውነት ክብደት፣ በሆዳችን አካባቢ የሚከማች ስብ ከመጠን በላይ መብዛት ለማህፀን እጢ እድል ይፈጥርለታል ማለት ነው። ስለዚህ እንደ ካንሰር ያሉ ችግሮችን ይፈጥርብናል። ስለዚህ እንግዲህ በሆዳችን አካባቢ የሚገኝ ቦርጭን ማስወገድ ይኖርብናል ማለት ነው። እንግዲህ ለማህፀን እጢ በከፍተኛ ሁኔታ ተጋላጭ የሚያደርጉ ነገሮች ብዙ ናቸው። እናንተ በጥቂቱ ዘርዝሬላችኋለሁ። ለማህፀን እጢ በከፍተኛ ሁኔታ በእድሜ አማካኝነትም የማህፀን እጢ ሊመጣ ይችላል። በእድሜ አማካኝነት ስላችሁ እንግዲህ ሳትወልዱ የቆያችሁ ሰዎች፣ ልጅ ያልወለዳችሁ ሰዎች ላይ እድሜያችሁ እየጨመረ በሚመጣ ቁጥርም ይሄ በሽታ ሊመጣ ስለሚችል ጥንቃቄ ማድረግ እንዲሁም ደግሞ በጊዜ ማለትም በሰዓታችሁ ልጅን መውለድ አስፈላጊ ነው ማለት ነው። ስለዚህ በእንደዚህ አይነት አማካኝነት ሊመጣ ከእድሜ ጋር ተያይዞ የሚመጣም ችግር ሊሆን ይችላል ማለት ነው። እንግዲህ የማህፀን እጢ ምልክቶች የምንላቸው ደግሞ የወር አበባ መዛባት፣ የጀርባ ህመም፣ የሆድ መነፋት፣ ከእምብርት በታች ህመም መሰማት እንዲሁም መካንነትን ያጋልጣል ማለት ነው። ስለዚህ የማህፀን እጢ ቶሎ ካልታከመ ለእነዚህ ሁሉ ችግሮች ያጋልጠናል። ስለዚህ የማህፀን እጢን ቶሎ በመታከም ማስወገድ እንዲሁም ደግሞ የማህፀን እጢ በከፍተኛ ደረጃ ለሌላ የጤና ችግር እንዳይዳርገን ቶሎ መታከም ያለበት ችግር ነው ማለት ነው። ስለዚህ የማህፀን እጢ ምልክቶች እነዚህን ይመስላሉ። ታዲያ የማህፀን እጢን ለመከላከል ምን ማድረግ አለብን፣ እንዲሁም ምን አይነት ምግቦችን መመገብ አለብን የሚለውን በስፋት እናያለን ማለት ነው። ሁልጊዜም እንግዲህ በአብዛኛው የማህፀን እጢ የሚመጣው ከአመጋገባችን ሲሆን አመጋገባችንን ማስተካከል አስፈላጊ ነው። የተለያዩ organic ምግቦችን መመገብ፣ ቅድም እንዳልኳችሁ እንግዲህ ጣፋጭ ምግቦች፣ ዘይት የበዛባቸው ምግቦች እንዲሁም ተጠባብሰው የሚሸጡ ምግቦችን እንዲሁም ተቀነባብረው የሚሸጡ ታሽገው የሚሸጡ ምግቦችን በአመጋገባችሁ ውስጥ አለማብዛት፣ ጨው የበዛባቸው ምግቦች አለመጠቀም፣ ስኳር የበዛባቸው ምግቦች አለመጠቀም ለበሽታው ተጋላጭ እንዳንሆን ያደርገናል። ስለዚህ እነዚህን አይነት የተቀነባበሩ ምግቦችን ከመመገብ መቆጠብ አለባችሁ። ሌላው ደግሞ እንግዲህ ከፍተኛ ውሃ መጠን መጠጣት፣ ውሃ መጠጣት እንግዲህ ለበሽታው እንዳትጋለጡ የሰውነት ድርቀት እንዳይፈጠርባችሁ ስለሚረዳ ከፍተኛ ውሃ መጠጣት አስፈላጊ ነው። ሰልፈርን የያዙ አትክልቶችንና እንዲሁም ደግሞ ፍራፍሬዎችን መመገብ፣ በሰልፈር የበለጸጉ እንደ ሰላጣ፣ ቆስጣ እንዲሁም ደግሞ ጥቅል ጎመን ያሉ አትክልቶችን፣ በሰልፈር የተሞሉ አትክልቶችን በመመገብ በሽታውን በከፍተኛ ሁኔታ መከላከል ይቻላል። እንዲሁም ደግሞ omega-3 fatty acid ያሉ ስባማ አሳዎችን መመገብ፣ ምክንያቱም መጠነኛ የስብ ይዘት ያላቸው ስለሆኑ omega-3 fatty acid የያዙ አሳዎችን መመገብም ለበሽታው ተጋላጭ እንዳንሆን ያደርገናል። ይህ በሽታ እንግዲህ ቅድም እንዳልኳችሁ በከፍተኛ ሁኔታ በአመጋገብ የሚመጣ ችግር ስለሆነ አመጋገባችሁን ካስተካከላችሁ እንግዲህ ከዚህ በሽታ ፍጹም መራቅ ትችላላችሁ ማለት ነው። ሌላው ደግሞ የአካል ብቃት እንቅስቃሴ ማድረግ፣ በኑሯችሁ ውስጥ እንግዲህ እንቅስቃሴ ማድረግ፣ ምክንያቱም በሆዳችሁ አካባቢ በሰውነታችሁ ላይ ከፍተኛ ስብ እንዳይከማች ስለሚረዳችሁ እንቅስቃሴ በመስራት ይህን በሽታ እንዲሁም ደግሞ አሁን የነገርኳቸውን ምግቦችን የምግብ አይነቶችን በመከተል ይህን በሽታ ማስወገድ ትችላላችሁ ማለት ነው። ስለዚህ እንግዲህ እነዚህን አይነት ምግቦችን ከተመገባችሁ የማህፀን እጢ በከፍተኛ ሁኔታ ይቀንሳል። የአካል ብቃት እንቅስቃሴ ማድረግ፣ ፍራፍሬዎችን፣ አትክልቶችን መመገብ እንዲሁም ደግሞ omega 3 fatty acid መጠነኛ ስብ ያላቸውን አሳዎችን መጠቀም ለበሽታው ተጋላጭ እንዳንሆን ያደርገናል። እንዲሁም ከበሽታው እንድንከላከል ራሳችንን እንድንጠብቅ ይረዳናል ማለት ነው። ስለዚህ የማህፀን እጢን በዚህ ደረጃ መቆጣጠር ትችላላችሁ። እንግዲህ ውድ የቻናሌ ቤተሰቦች በዛሬው ርዕሴ ላይ የማህፀን እጢ ምን አይነት አደጋ ያደርሳል፣ እንዲሁም መንስኤዎቹ ምንድን ናቸው፣ እንዲሁም የማህፀን እጢ ምልክቶች ውስጥ መፍትሄ ውስጥ በምን መንገድ መፍትሄውን ማግኘት እንችላለን የሚለውን በትንሹ አጠር አድርጌ ዘርዝሬላችኋለሁ። ለዚህ ቻናል አዲስ የሆናችሁ እንግዲህ subscribe በማድረግ ቪዲዮን ጀምሩ። ይህ ቪዲዮ ለብዙ ሰው ጠቃሚ ስለሆነ share በማድረግ ብዙ ሰው ጋር አጋሩ። በዚህ ቪዲዮ ላይ ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። በሌላ በአዲስ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።